መዝሙር 70 ነው የዛሬው ክፍል። ለመዘምራን አለቃ የዳዊት መዝሙር ለመታሰቢያ። አምላክ ሆይ ታድነኝ ዘንድ ዘንበል በል። እግዚአብሔር ሆይ እኔን ለመርዳት ፍጠን። ሕይወቴን ለማጥፋት የሚሹ ይፈሩ፣ ሁከትም ይምጣባቸው። የእኔን መጎዳት የሚመኙ በውርደት ወደ ኋላቸው ይመለሱ። በእኔ ላይ እሰይ እሰይ የሚሉ ተሸማቀው ወደ ኋላ ይመለሱ። ነገር ግን የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ማዳንን የሚወዱ ሁሉ ሁልጊዜ እግዚአብሔር ከፍ ይበል ይበሉ። እኔ ግን ምስኪንና ችግረኛ ነኝ። አምላክ ሆይ ፈጥነህ ድረስልኝ። ረዳቴም ታዳጊም አንተ ነህና እግዚአብሔር ሆይ አትዘግይ። አሜን። መዝሙር 70 አጭር ምዕራፍ ነች። አሁን እንዳየናት 5 ቁጥር ይዟል። ከዛ ከርዕሱ እንጀምር። ለመዘምራን አለቃ ነው ይለናል። የዳዊት መዝሙር ነው። ለመታሰቢያ ነው የተዘመረው ይለናል። ለመታሰቢያ የሚለው ቃል ለመዘክርነት፣ ለማስታወሻነት፣ ሰው ለማሰብ፣ ሰውን ለማስታወስ የሚለውን ትርጉም ሊይዝ ይችላል። ለዛም አሁን እስከ ዛሬ ያየናቸው ምዕራፎች ላይ ምናልባት ይሄ ቃል አላገኘ ነው። ለዛ ይህንን ቃል ምን ብለው ያስባሉ ምሁራኑ? ለመታሰቢያ ምናልባት ዳዊት በኋላ እድሜው ላይ የጻፈው መዝሙር ሊሆን ይችላል፣ እየዘከረ ሊሆን ይችላል። ኋላ የቀረውን የእድሜ ደግሞ በማየት የኋላውን ነገርን በማስታወስ እግዚአብሔር ጋር ጸሎቱን እያቀረበ ሊሆን ይችላል ብለው ይናገራሉ። ለዛ ሁለት ቢያንስ ትርጉሞች ይኖሩታል። አንደኛ እግዚአብሔር ሆይ አስበኝ ነው። እግዚአብሔር ሆይ ዘንበል በልልኝ፣ እኔን አስታውሰኝ፣ ዘክረኝ፣ ከአይምሮ አልጥፋ፣ በአይምሮ ውስጥ ሁሌ የታሰብኩ ልሁን የሚል ትርጉም ሊይዝ ይችላል። ሁለተኛው ደግሞ ዳዊትም ራሱ እያሰበ እያሰላሰለ በኋላ በእርጅናው እድሜ በሽምግልና ዘመኑ የጻፈው ጸሎት ሊሆን ይችላል። ሁለቱም ያስኬዳል። አሁን እስከ 71 ድረስ የምናየው ክፍል እስከ 72 ማለት ይቻላል ዳዊት በሸመገለ ጊዜ የጻፈው ክፍል ነው ተብሎ ይታመናል። በኋለኛ በሽምግልና እድሜው ላይ የጻፋቸው ክፍሎች ናቸው ተብሎ ይታሰባሉ። ለዛ በዚህም በሽምግልና ጊዜ ላይ አስበኝ፣ በወጣትነት ዘመኔ በጣም ብዙ ድልን አቀዳጅተኸኛል፣ እግሮቼን እንደ ዋላ እግሮች አድርገሃል፣ አበርትተኸኛል፣ ብዙ ጉልበታም ነበርኩኝ። አሁንም ደግሞ ይለዋል፣ አሁንም ደግሞ አስበኝ፣ አሁንም ደግሞ ከአይምሮ አልጥፋ፣ አሁንም በልብ ልዋል የሚል ጸሎት አለው። ለሱም ማሳያዎቹን ወደፊትም እናያለን። ቁጥር 1 አምላክ ሆይ ታድነኝ ዘንድ ዘንበል በል፣ እግዚአብሔር ሆይ እኔን ለመርዳት ፍጠን። አምላክ ሆይ የሚለው ይሄ የኪዳን መጥሪያው ስሙ ነው። የኪዳን ስሙ ነው። አምላክ ሆይ ማለት በኪዳን የተያያዙበት ስሙ ነው። እግዚአብሔር ለእስራኤል ስሙን የገለጠበት፣ እኔ አምላካችሁ ነኝ ያለበት፣ ራሱን በኪዳን ከእስራኤል ጋር ያሰረበት ስሙ ነው። ይሄንን ስም ተከትሎ ደግሞ ሁልጊዜ ምን አለ? ድነት አለ፣ ድነት አለ፣ መዳን አለ። ከዚህ ስም ጋር ተያይዞ የሚመጣ በረከት፣ ድነት አለ። ለዛም ዳዊት ምን ይላል? ታድነኝ ዘንድ ዘንበል በል ይላል። አምላክ ሆይ ታድነኝ ዘንድ ዘንበል በል፣ እግዚአብሔር ሆይ እኔን ለመርዳት ፍጠን። አሁን ደግሞ ጠቅለል ያለ የእግዚአብሔርን መጠሪያውን ስሙን ደግሞ ይጠቅሳል። እግዚአብሔር ሆይ ይለዋል። እነዚህ ሁለቱ መስመሮች ቁጥር 1 ላይ ትይዩ መስመሮች ናቸው። አምላክ ሆይ፣ እግዚአብሔር ሆይ፣ ታድነኝ ዘንድ እኔን ለመርዳት ዘንበል በል ፍጠን። ሁለቱ መስመሮች ትይዩ መስመሮች እንላቸዋለን። አንድ አይነት ሐሳብን በተለያየ ቃላት የሚገልጹ መስመሮች ናቸው። ድነትን እና እርዳታን የያዙ መስመሮች ናቸው። የማንን ስም ተከትሎ? የጌታን ስም ተከትሎ፣ አምላክንና እግዚአብሔር የሚለውን ስም ተከትሎ። ቁጥር 2 ሕይወቴን ለማጥፋት የሚሹ ይፈሩ፣ ሁከትም ይምጣባቸው። የእኔን መጎዳት የሚመኙ በውርደት ወደ ኋላቸው ይመለሱ ይላል። ከዚህ ጀምሮ ያለው ክፍል በተለይ መዝሙር 40 ላይ የጸለየውን ጸሎት ያስታውሰናል። መዝሙር 40 ከቁጥር 13 እስከ 17 ይህንኑ ጸሎት ጸልዮአል ዳዊት። ጠላቶቹ የዳዊትን ውርደት ይሻሉ። የዳዊትን ሕይወት ለማጥፋት ይሻሉ። የዳዊት ጠላቶች ደግሞ ስፍር ቁጥር የላቸውም። ከሳውል ጀምሮ እስከ ራሱ ልጅ እስከ አቤሴሎም ድረስ ብዙ ጠላቶች ተነስተውበታል እና ያኔ ያመለጣቸው ጠላቶች ነበሩ። አሁንም በሽምግልናው ጊዜም ጠላቶች እንደተነሱበት ይነግረናል እና እሱን ለመጉዳት እንደሚፈልጉ፣ የእሱን ሕይወት ለማጥፋት እንደሚፈልጉ፣ እሱን ማዋረድ እንደሚፈልጉ ይነግረንና ይህን የሚፈልጉትን ነገር በሙሉ በእነሱ ላይ ጨምርባቸው ይላል ዳዊት። እነሱ ላይ ይምጣባቸው ይላል።
በእኔ ሕይወት ሁከትን ለመጨመር አይደል የሚፈልጉት? እነሱ ላይ ያንተ ፍርድ ይምጣና እነሱ ላይ ያቀዱት ነገር ሁሉ ይመለስባቸው ብሎ ደግሞ ይጸልያል። ቁጥር 3 በእኔ ላይ እሰይ እሰይ የሚሉ ተሸማቀው ወደኋላ ይመለሱ ይላል። ጠላቶቹ፣ የዳዊት ጠላቶች ያንጓጥጡታል። እሰይ በቃ እንደውም እንደዚህ ሆንክ አይደለ፣ አረጀህ አይደለ፣ ሸመገልክ አይደለ፣ እሰይ አሁን አገኘን፣ አሁን ዙፋንን ወሰድንብህ እያሉ እሰይ ሊሉት ይችላሉ። እነዚህ ሰዎች፣ እነዚህ ጠላቶች አዲስ አይደሉም። ዳዊት በጉልምስና ዘመኑም እነዚህ ሰዎች ገጥመውታል። በተለይ መዝሙር 40 ላይ እንሂድ። መዝሙር 40 ቁጥር 15 እንደዚህ ይላል፣ በእኔ ላይ እሰይ እሰይ የሚሉ በራሳቸው እፍረት ይደንግጡ። ስለዚህ ቃል በቃል ነው የሚጠቅስልን። መዝሙር 40 ላይ የጸለየው ጸሎት መዝሙር 70 ላይ ይመጣል ተመልሶ። በወጣትነት ዘመኑ የገጠሙት ጠላቶች አሁንም እነዛው ጠላቶች በሽምግልናው ዘመንም ይገጥሙታል። ዘመኑን በሙሉ የተከተሉት ጠላቶች አሉ። ዘመኑን በሙሉ በሱ ላይ ያለውን ቅባት ያልተቀበሉ ሰዎች ነበሩ፣ ያልተቀበሉ ጠላቶች ነበሩ። ለዛ ዙፋኑን የሚፈልጉ፣ የሚመኙ፣ ሊቀራመቱ የሚፈልጉ ብዙዎች ነበሩ። በትክክለኛው መንገድ የተመረጠው የዳዊት ልጅ ዙፋኑ ሲገባው ሳለ ያልተመረጠ የዳዊት ልጅ ዙፋኑ ሊቀራመት እንደነበር እናውቃለን ከአንደኛ ሳሙኤል እና ከሁለተኛ ሳሙኤል። ለዛ እንዲህ አይነት ጠላቶች ዳዊትን እሰይ እሰይ የሚሉበት ጊዜ ብዙ ነበረ፣ ብዙ ጊዜ ነበረ። ከከተማይቱ እንዲሸሽ አድርገውታል። ስደት እንዲመጣበት አድርገውታል። ዋሻ ውስጥ እንዲደበቅ አድርገውታል። ጫካ ለጫካ እንዲሽከረከር አድርገውታል። በእነዚህ ዘመን ሁሉ እነሱ እሰይ እሰይ ይሉታል። እግዚአብሔር ግን ለዳዊት እንደቆመለት፣ ዳዊትን እንዳዳነው፣ እንዳስጣለው ሁልጊዜ ዳዊት ይነግረናል። በቃ ካሁን ካሁን ሕይወቴን ሊቀራመቷት ነው ሲል የጌታን ስም ተከትሎ የሚመጣውን ድነት ዳዊት እንዴት እንዳደረገለት እግዚአብሔር አሳይቶናል። ድነቱን እንዴት እንደገለጸለት፣ ረዳትነቱን፣ ረድኤትነቱን እግዚአብሔር እንዴት እንዳሳየው ዳዊት ይነግረናል። ቁጥር 4 እኔን እሰይ እሰይ የሚሉ ተሸማቀው ወደ ኋላ ይመለሱ አለና ቁጥር 4 ላይ ነገር ግን ይላል የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ማዳንን የሚወዱ ሁሉ ሁልጊዜ እግዚአብሔር ከፍ ይበል ይበሉ ይላል። አሁን ምንድን ነው ተቃራኒ የሆነ ሀሳብ ነው የሚያነሳልን። ዳዊትን ለማጥፋት የሚሹ አሉ። ቁጥር 2 ላይ ቃል በቃል ዳዊትን ለማጥፋት የሚሹ ይላል። ቁጥር 4 ላይ ደግሞ ምን የሚሹ? እግዚአብሔርን ደግሞ የሚሹ አሉ። አይገርምም? በሁለት ቡድን ያስቀመጣቸው። እግዚአብሔር ያስቀመጠውን ቅባት የማይፈልጉ አሉ። እግዚአብሔርን ደግሞ የሚፈልጉ አሉ። እግዚአብሔር ያስቀመጠውን መሪ የማይፈልጉ አሉ። እግዚአብሔርን ደግሞ የሚፈልጉ አሉ። ስለዚህ የዳዊት ንግስና ከምን ጋር ነው ያስተካከለው ዳዊት? የእግዚአብሔር ፈቃድ ያለበት ንግስና ነው ከሚለው ጋር አስተካክሎ አስቀምጦታል። እግዚአብሔርን ከመሻት ጋር አስቀምጦታል። የእግዚአብሔር መሪነት፣ እሱ ያስቀመጠውን መሪ፣ እሱ ያስቀመጠውን ንጉስ፣ እሱ ያስቀመጠውን መሲሐዊ አመራር ይቀበላሉ ማለት ነው ከሚለው ጋር አስተካክሎታል ዳዊት። ይህ ትልቅ ትልቅ ነገር ነው። ዳዊት ራሱን የሚያይበት እይታ እግዚአብሔር በሚያይበት እይታ ነው። ዳዊት ራሱን እየሰቀለ አይደለም ያለው። ራሱን በቃ እኔ እዚህ ጋር ነኝ እያለን አይደለም ያለው። እግዚአብሔር የቱ ጋር ነው የሚለውን እያሳየን ነው ዳዊት። እግዚአብሔር እኔን ትንሹን ትንሹን እረኛ አንስቶ ንጉስ ያደረገኝ የእርሱ ፈቃድ ነው። በዚህ በትንሽ ብላቴና ሆድ ውስጥ ያለው መሲሐዊውን አመራር ወደ ንግስና የሚያመጣበት መንገድ ነው እያለን ነው። መሲሐዊ የሆነ መዝሙር ነው። እንደ ሌሎቹ ዝማሬዎች ሁሉ መሲሐዊ የሆኑ ሀሳቦች አሉት ማለት ነው። የዳዊትን ሕይወት ለማጥፋት የሚሹ ልክ እግዚአብሔርን እንዳልፈለጉ ነው የሚቆጠረው። እግዚአብሔርን አይፈልጉም ማለት ነው። በሌላ ጎኑ ደግሞ ቁጥር 4 ላይ እግዚአብሔርን የሚሹ በእርሱ ሐሴት ያደርጋሉ ይለናል። በእግዚአብሔር ደስ ይላቸዋል። በእግዚአብሔር አመራር ደስ ይላቸዋል። እግዚአብሔር ባስቀመጠው መሪ ደስ ይላቸዋል። በዚህ መሲህ ደስ ይላቸዋል። ምንም ታናሽ ቢሆን እረኝነቱ፣ ከእረኝነቱ የተነሳ ልጅም ቢሆን፣ በብላቴንነቱ የመጣ ንጉስ ቢሆን በዚህ ደስ ይላቸዋል። ለምን? ከበስተጀርባ ያለውን ሿሚ ስለሚያውቁ። ሿሚው ማን ነው? እግዚአብሔር ነው። እግዚአብሔርን ስለሚያውቁ፣ እሱን ስለሚሹ በእርሱ ፈቃድ የተሾመውን ንጉስ ደግሞ ይቀበሉታል ይለናል። ከበስተጀርባው የእግዚአብሔር እጅ አለ እያለን ነው። ሌላ እሱን ብቻ አይደለም፣ ንጉሱን ብቻ የተቀበሉ ብቻ አይደለም ሚለን፣ ማዳንን የሚወዱ እነዚህ በሙሉ ሁልጊዜ እግዚአብሔር ከፍ ይበል ይበሉ ይላል።
የእግዚአብሔር ማዳን ከዚህ ከሾመው ንጉሥ ጋር ተያያዥነት አለው። የሾመው ንጉሥ ውስጥ ድነት አለ። ከሾመው ንጉሥ ትውልድ የሚወጣ ማዳን አለ። ይሄንን ማዳን የሚወዱ በዚህ ሁል ጊዜ ደስ ሊላቸው ይገባል። ለምን ዳዊት በላያችን ላይ ተሾመ አይሉ። ለምን ይሄ ትንሹ ዳዊት ወደዚህ ዙፋን መጣ አይሉ። በዳዊት ውስጥ እግዚአብሔር ያስቀመጠውን የከበረውን ነገር ያከብሩታል። የከበረውን ያን ማዳን እሱን ደግሞ እያሰቡ ይህን ማዳን እየወደዱ እግዚአብሔርን ከፍ ያደርጉታል ይለናል። እግዚአብሔርን ያልቁታል፣ ከፍ ከፍ ያደርጉታል። እግዚአብሔር በእኛ አንደበት ከፍ አይልም አይደለ? እግዚአብሔር በእኛ አንደበት አይልቅም። እሱ ከፍ ብሎ አለ፣ ልቆ አለ። ግን ምንድን ነው እነዚህ ሰዎች የሚያደርጉት? የሚገባውን በህይወታቸው ላይ የሚገባውን ስፍራ ይሰጡታል። ከፍ ያለውን ቦታ ይሰጡታል። እግዚአብሔርን ይሾሙታል። እግዚአብሔር ብቻ የበላይ ነው ይላሉ። እግዚአብሔር ብቻ ጌታችን ነው ይላሉ። እግዚአብሔር ያስቀመጠውን ነገር ፈቃዱን ብቻ ነው የምናስቀድመው ይላሉ እያለን ያለው። ስለዚህ ማን ይላቅባችሁ ይለናል ዳዊት? እግዚአብሔር ይላቅባችሁ። ይሄ ሰውን አይታችሁ የሰውን ቦታ ለመፈለግ ሳይሆን እግዚአብሔር የቱ ጋር ነው ያለው፣ እግዚአብሔር ያስቀመጠው ነገር የቱ ጋር ነው፣ እግዚአብሔር ፈቃድ ምንድን ነው ብላችሁ እሱን እሹ እያለ ዳዊት ያስተምረናል። ቁጥር 5 መደምደሚያው ነው። እኔ ግን ምስኪንና ችግረኛ ነኝ፣ አምላክ ሆይ ፈጥነ ድረስልኝ፣ ረዳቴም ታዳጊም አንተ ነህና እግዚአብሔር ሆይ አትዘግይ ይለዋል። አያችሁ፣ ዳዊት ራሱን በጣም ከፍ እንዳላደረገ የምናውቀው በዚህ መደምደሚያ ነው። ስለ ራሱ አይደለም እያወራ ያለው ዳዊት። ይሄ ስለ ንግስናው፣ ስለ ዙፋኑ እግዚአብሔር እንዴት እንዳስመለጠው ወይም ደግሞ የእግዚአብሔር ፈቃድና ዓላማ በዳዊት ሕይወት እንዴት ትልቅ እንደሆነ ሲነግረን ራሱን ለማላቅ አይደለም። እንደውም ዳዊት ምን ይላል? ውይ እኔን ንጉስ ነው ብላችሁ በጣም ተማምናችሁ ካያችሁኝ ትስታላችሁ። ለምን? ችግረኛ ነኝ፣ ምስኪን ነኝ ይለናል። ደካማ ነኝ፣ እዚህ ግባ የማይባል ሰው ነኝ፣ ምንም የለሽ ነኝ። ግን ማን ፈጥኖ ደርሶልኝ ነው እዚህ ጋ የቆምኩት? አምላኬ አምላኬ ፈጥኖ ደርሶልኝ ነው እዚህ ጋ የሆንኩት ይላል። ለጌታም ይህንኑ ነው የሚነግረው። ፈጥነ ድረስልኝ፣ እኔ ማንነቴን ማቅ ሰው ነኝ። በሌላ አነጋገር ወይ በአዲስ ኪዳን አነጋገር ጸጋ ነው ሰው ያደረገኝ እያለ ያንተ ፈጥኖ መድረስ ነው እኔን ሰው ያደረገኝ። እኔ ችግር አለብኝ፣ ችግረኛ ነኝ፣ ምስኪን ነኝ፣ የሰው ዓይን ውስጥ አልገባም፣ አይደለም ንጉስ ልሆን ይላል። ረዳቴ ታዳጌም አንተ ነህና ይለዋል እግዚአብሔርን መልሶ። ረዳቴ፣ ረድኤትን ስፈልግ፣ ትድግናን ስፈልግ ወደ አንተ ነው ምዞረው ይላል። እግዚአብሔር ሆይ አትዘግይ ይለዋል። አትዘግይ ያስቸኩለዋል አይደል? እግዚአብሔርን አትዘግይ፣ ቶሎ ብለናልኝ፣ ቶሎ ብለናልኝ ይለዋል። በሽምግልና ዘመኑ ላይ ስለሆነ ምናልባት የጸለየው አሁን በህይወት እያለው ልይ ያንተን ትድግና፣ በወጣትነት ዘመን የተገለጸውን ያንን ረዳትነትን አሁንም በሽምግልና ግለጽልኝ። እንዲሁ ከነ ችግሬ መቃብር አልውረድ፣ እንዲሁ ከነ ችግሬ ህይወቴ አይለፍ፣ እድሜ አይለቅ እያለው እግዚአብሔር የሚያስቸኩለው። እግዚአብሔር የራሱ ጊዜ አለው። Act የሚያደርግበት፣ የሚታደግበት፣ ሰዎችን ፈጥኖ የሚደርስበት ወቅት አለው አይደለም? ያው በእኛ አባባል ነው ፈጥኖ ደረሰልኝ ወይም ደግሞ እግዚአብሔር ዘገየብኝ የምንለው በእኛ አባባል ነው። ግን ዳዊት በራሱ አገላለጽም ይነግረናል። እግዚአብሔርን በሙሉ ነፃነት ፈጥነ ድረስልኝ እያለ ሲጸልይ እናየዋለን። ፈጥነ ድረስልኝ ይለዋል። አትዘግይ፣ አትዘግይ፣ ማንም ረዳት የለኝም፣ ማንም ታዳጊ የለኝም። በሽምግልና ዘመን እንደዚህ ተደላድዬ ብቀመጥም ረዳቴ አሁንም አንተ ነህ። የሰራዊት ብዛት አይደለም፣ ያለኝ ሀብት ብዛት አይደለም፣ ምንም የእውቀት ብዛት፣ የ experience ብዛት፣ የልምምድ ብዛት እሱ ሁሉ አይደለም። አሁንም ረዳቴ፣ አሁንም ታዳጊ አንተ ነህ ብሎ ወደ እግዚአብሔር ፊቱን ሲመልስ እናያለን። እኛም እንደዚህ እንድናደርግ እግዚአብሔር ይርዳን። አሜን። እግዚአብሔር ሆይ ታድነኝ ዘንድ ፈቃድ ይሁን። እግዚአብሔር ሆይ እኔን ለመርዳት ፍጠን። ነፍሴን ለመንጠቅ የሚፈልጉ ይፈሩ ይዋረዱም፣ ጉዳቴንም የሚሹ ተዋርደው በመጡበት ይመለሱ። በእኔ ላይ እሰይ እሰይ የሚሉ በራሳቸው እፍረት ይደንግጡ። አንተን የሚፈልጉ ሁሉ ግን ሐሴት ያድርጉ፣ በአንተም ደስ ይበላቸው። ዘወትር ያንተን ማዳን የሚወዱ እግዚአብሔር ከፍ ከፍ ይበል ይበሉ። እኔ ድሃና ችግረኛ ነኝ፣ ጌታ ግን ያስብልኛል። አንተ ረዳቴና አዳኜ ነህ፣ አምላኬ ሆይ አትዘግይ ይላል።